ብዙ ሰዎች Red Bull የተሰራው ከበሬ ዘር ፈሳሽ ነው ይባላል። እውነት ነው ወይስ አይደለም? በዛሬ ቪዲዮአችን የምናየው ይሆናል። ቪዲዮን ከመጀመራችን በፊት ግን እስቲ የእናንተን ሀሳብ comment ላይ አስቀምጡልኝ። Red Bull ከበሬ ዘር ፈሳሽ እንደ ግብአት መጠቀሙ ብዙ በጤናና በ fitness ዙሪያ ያሉ ሰዎችን እያከራከረ ይገኛል። ለዚህ ወሬ መስፋፋት taurine የሚባለው ቃል ነው ትልቁን ችግር የፈጠረው። Taurine ማለት amino acid ሲሆን የልብ፣ የአእምሮ የመስራት አቅም እንዲሁም ደግሞ ጉልበት እንዲመነጭ የሚያደርግ ሆርሞን ነው። ይህንን ሆርሞን ያገኙት ሁለት የጀርመን ሳይንቲስቶች ሲሆኑ እነሱም ደግሞ ምን አረጉ? ወደ ትልቁን ስህተት ነው የፈጸሙት። ምን አረጉ? Taurine ማለት ከበሬ ሐሞት የሚገኝ ሆርሞን ነው ብለው ደመደሙ። ይሄም ግን በጣም ስህተት ነው። ለውሸት የ VIP ቦታ የሚይዘው የሰው አእምሮ ኢንተርኔትን በመጠቀም Red Bull ን ከበሬ ሐሞት ነው፣ ከበሬ ዘር ፈሳሽ ነው እያሉ ሐሰት መረጃውን በስፋት እንዲስፋፋ አድርገውታል። Taurine የሚሰራው በላብራቶሪ ጥናት ተደርጎበት ሲሆን ምንም ከበሬ የሚያነካካውም ነገር የለም። Red Bull ን ስንጠቀም ምን ጥቅም እናገኛለን ብለን ደግሞ ስናይ የመጀመሪያው ለአጭር ጊዜም ቢሆን ትኩረታችን እንዲጨምር፣ ለምናደርገው ነገር በትኩረትና በጉልበት እንድናደርግ ይጠቅመናል ማለት ነው። ሁለተኛው ደግሞ ፈጣን የሆነ የጉልበት ምንጭ እንድናገኝ ይረዳናል። ይሄም ለምን ይጠቅመናል ካለን አንዳንዴ የሆነ የመዳከም ስሜት ይሰማል፣ ቶሎ ጉልበት ለማግኘት ይጠቅመናል ማለት ነው። ሶስተኛው ደግሞ በአጭር ጊዜ ብርታትን፣ አንድ ነገር አሁን ለምሳሌ 10 ጊዜ ማድረግ የምንችለውን ነገር 20 ጊዜ እንድናደርገው ይረዳናል ማለት ነው። ታዲያ Red Bull እንደዚህ የሚጠቅመን ከሆነ ጉዳት የለውም ወይ ልትሉ ትችላላችሁ። ጉዳት በጣም አለው። የመጀመሪያው ጉዳቱ ምንድነው? የልብ ህመም ካለባችሁ ፍጥነት የሆነ energy፣ በአጭር ጊዜ ፍጥነት የሆነ energy ስለሚሰጣችሁ ቶሎ ስርጭታችሁ እንዲስፋፋ ወደ በሽታ፣ የልብ ህመም በሽታ ላይ ሊጥላችሁ ይችላል ማለት ነው። ሁለተኛው ደግሞ የስኳር መጠናችሁን ከፍ ሊያደርገው ይችላል። በዚህም ደግሞ ለስኳር በሽታ፣ ላልተፈለገ ውፍረት፣ ለደም ግፊት ሊጥላችሁ ይችላል ማለት ነው። ስለዚህ ከጥቅሙ ጉዳቱ ስለሚበልጥ አትጠቀሙት ብዬ እኔ recommend አደርጋለሁ። ሌላኛው የ Red Bull ጉዳት ደግሞ ኃይል ከሰጣችሁ በኋላ ለአጭር ጊዜ የሚሰጣችሁ ኃይል ከጠፋ በኋላ ለድካምና ለድብርት ሊያጋልጣችሁ ይችላል። ይህም ደግሞ የሚፈጠረው Red Bull በምጠጡበት ሰዓት የሚያስፈልጋችሁን የሚነራልና የውሃ መጠን ዝቅ ስለሚያደርገው ነው። ሚነራሎቹ ጠፉ ማለት ደግሞ እነዚህ እነ ካልሽየም፣ እነ ማግኒዥየም፣ እነ ዚንክ የሚባሉት ከሰውነታችን ውስጥ እጥረት ተፈጠረ ማለት የአጥንታችን መሳሳት እየጨመረ ይመጣል። እንዲሁም ደግሞ ይሄ ከ mood ጋር ተያይዞ የሚመጡ ነገሮች እየቀነሱና እየጠፉ ይመጣሉ። ይሄንን ጉዳት ነግሬ Red Bull ን መጠቀም እፈልጋለሁ፣ ይመቸኛል፣ ግዴታ መጠቀም አለብኝ ካልክ ደግሞ እንዳትጎዳ Red Bull ን እንድትጠቀም የሚረዳህን ዘዴ ደግሞ ልንገርህ፣ እንደ ወንድም ማለት ነው። አትጠቀመው ግን እጠቀማለሁም ካልክ ደግሞ ጉዳትህን ቀንሰህ አጠቃቀምን ማስተካከል ይኖርብሃል። የመጀመሪያው ዘዴ ምንድነው? በቂ ምግብ ተጠቅመህ ከዛ ደግሞ workout ኡ ከመጀመር በፊት ግማሽ Red Bull መጠቀም። ሌላኛው ደግሞ ከ Red Bull ኡ በፊት የውሃ እጥረት በሰውነት ውስጥ እንዳይከሰት ከዛ በፊት ምን ታደርጋለህ? በቂ የሆነ በቀን ውስጥ የሚያስፈልገን ውሃ መጠነህ ትወስዳለህ ማለት ነው። ከዛ በኋላ Red Bull የምትጠቀም በሰውነት ውስጥ የሚፈጠረውን የውሃ እጥረት ቢያንስ መቋቋም ትችላለህ። ነገር ግን ከ Red Bull ኡ በፊት ውሃ መጠን ወይም ደግሞ የውሃ እጥረት ካለበት ሰውነት ላይ Red Bull ኡ ሲጨመር ደግሞ ለሰውነቱ ጉዳቱ በጣም ከፍተኛ ነው የሚሆንብህ። ስለዚህ Red Bull ን ከመጠቀም በፊት በቂ ውሃ መጠጣትን check ማድረግ አለብህ። Red Bull ን እንደ ድንገተኛ የኃይል ሰጪ መጠቀም፣ ያ ማለት ምን ማለት ነው? አንዳንዴ ድካም ይሰማሃል፣ የሆነ ነገሮችን ለማድረግ ጂምም ለመግባት እንቅስቃሴዎችንም ለማድረግ ድካም ሊሰማ ይችላል። ስለዚህ Red Bull ን ምን ታደርጋለህ? ልክ እንደ ድንገተኛ ኃይል ሰጪ ወይም ደግሞ ቶሎ ጉልበት እንደማግኘት አድርገህ ትጠቀማለህ፣ አልፎ አልፎ ማለት ነው። ሁልጊዜ ስትጠቀመው ግን የነገርኩ ጉዳቶች ሊያጋጥምህ ስለሚችል እነዚህን ዘዴዎች በመጠቀም Red Bull ን ከተጠቀምክም በዘዴ ብታደርገው ጉዳትህን ለመቀነስ ይረዳሃል ማለት ነው። እንደ ስፖርተኛ ናችሁ እንደሚፈልግ ሰው ደግሞ የምመክራችሁ Red Bull ን በፍጹም መጠቀም የለባችሁም። ምክንያቱም እነዚህ soft drink እንላቸው ይሄ ጉልበት የሚሰጡ አይነት መጠጦች ለአጭር ጊዜ ጉልበት ይሰጡንና ከዛ በኋላ ይጠፋሉ። ጉዳቱ ደግሞ በጣም ከፍ ያለ ነው የሚሆነው ሲደጋገም ማለት ነው። እነዚህን ደግሞ በመተካት እንችላለን ካልክኝ pre-workout የሆኑ food ኦች አሉ። ለዛ ደግሞ ከ workout በፊት መመገብ ያለብን፣ ከ workout በኋላ ደግሞ መመገብ ያለብን ብዬ ቪዲዮ ስለሰራው ቪዲዮን ደግሞ description ላይ ከተቻለ የማስቀምጥልህ ይሆናል ማለት ነው። ከ workout በፊት የተለያዩ ምግቦችን መመገብ ትችላለህ። ከ workout በኋላም ደግሞ መመገብ ስለምትችል ያን ቪዲዮ በማየት ራስህን ማስተካከልና ደግሞ ከ Red Bull ወደ ተፈጥሯዊ መንገድ መመለስ ትችላለህ። ለዛሬ ይዤላችሁ የመጣሁት ስለ Red Bull ምንድነው ጥቅሙ ምንድነው እና ደግሞ የሚባለውን ውሸት አይተናል ብዬ አስባለሁ። ሌላ እንድሰራላችሁ የምፈልጉትን ነገር ካለ comment ላይ ማስቀመጥ እንዳትረሱ። ይህን ቪዲዮ ከወደዳችሁት like፣ ቪዲዮ ይጠቅማል ብላችሁ ካሰባችሁ ደግሞ ለጓደኛችሁ share፣ ቤተሰብ መሆን ከፈለጋችሁ ደግሞ subscribe በማድረግ የልጅ ሚኪያስ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስክንገናኝ ድረስ peace out።